እንግዲህ አሁን ደግሞ የቀሩት የ format ማድረጊያ የሚያደርጉ document ምን ምን እንደምንጠቀም ነው። ከነዚህ ውስጥ format የምንጠቀምባቸው paragraph represent የሚሆነው በ letter P ነው። Tag to next row ወደሚቀጥለው text ለማሳለፍ የምንጠቀምበት tag ነው። ይሄ ደግሞ የሚያመለክተን tag አንድ ቦታ ላይ የሆነ ቦታ ላይ መስመር ለማስመር የሚያገለግል tag ነው። አንደኛው ይሄኛው ደግሞ block tag የሚባለው ይሄ div የሚባለው tag ነው። እነዚህን በተራ በተራ እናያቸዋለን። እንግዲህ የሚቀጥለው paragraph ስንጽፍ ያው tag P ነው። አሁን እንደምናየው ሁለት tag ነው። ያው አንደኛው የሚከፍት ነው፣ አንዱ የሚዘጋ ነው። በዚህ መካከል ላይ ለምሳሌ text እንጽፋለን። ስንጽፍ አሁን text our paragraph one ብለን እንጽፍ፣ የሚቀጥለው ደግሞ ለምሳሌ አሁንም ሌላ paragraph ብንጽፍ ድጋሚ ማለት እዚህ ጋር ብዙ text ኦች ሊሆኑ ይችላሉ። Paragraph one፣ paragraph two፣ ለምሳሌ ሌላ እንደዚህ paragraph two ብንጽፍ ይህን save አድርገን browser ኣችን ላይ ብናይ እነኚህ text ኦች አሁን text paragraph one፣ text paragraph two ጽፎልናል። በዚህ አይነት ማለት ነው። እነዚህ paragraph ኦች ናቸው። ቀደም ብለን አንድ ያየነው text ያለ paragraph የሆነ text ብለን ብንጽፍ፣ እንደዚህ አድርገን ብንጽፍ እነኚህ text ኦች ለምሳሌ በዚህ አይነት መልክ አድርገን ብንጽፍ text ኡን save አድርገን ብናየው ታየው እንደሆነ በዚህ አይነት መልክ አልሰጠንም እና ይሄን text ዝም ብሎ እኛ በሁለት ስንጽፈው እሱ ግን እንደዚህ አድርጎ ነው የጻፈው። ይሄንን ለመለየት የሚያስችለን አንድ tag አለ። እሱም እነኚህን text ኦችን እኛ እንደምንፈልገው እንድንጽፍ የሚረዳን ነው። Tag በ R የሚባል ነው። በዚህ አይነት መልክ ነው tag ኡ የሚጻፈው። የመጀመሪያውን text ከጻፍን በኋላ ከፊት ለፊቱ ላይ ይሄንን tag መጻፍ ነው። ከዛ የሚቀጥለውን እንጽፋለን። እሱ ምንድን ነው የሚያደርግልን? ይሄን text ከጨረስን በኋላ ወደዚህ text እንዲመጣ እንዲያደርግልን ነው። እስቲ save አድርገን ያው መልስ እንትን ውጤቱን እንደዚህ አድርገን ብናየው ታየው እንደሆነ ይሄን text አንስቶ እዚህ ጋር አመጣልን። ይሄ ማለት ይሄ የዚህ የ tag በ BR እንደዚህ አይነት የሚጻፈው tag ነው። ይሄንን እንደዚህ አይነት ነገር ሊሰራልን የሚችል ማለት ነው። Text ኦች እንደዚህ ቢጽፉ ብዙ text ኦች ቢኖሩ በመካከል ላይ ግን እኛ ያ text ወደዚህ አይነት በዚህ አይነት መልክ ወደሚቀጥለው መስመር እንዲመጣልን ካስፈለገ ይህን text በ R እንጠቀማለን። Tag ደግሞ horizontal line የሚሰራልን tag ነው። በየትኛውም ቦታ ላይ ለምሳሌ በዚህ በሁለቱ text ኦች መካከል እንደዚህ አይነት tag ብንጽፍ፣ አሁን እንደዚህ አይነት tag ብንጽፍ የሚሰራልን ይሄ tag በዚህ መስመር ነው የሚሰራልን። አሁን ስንመለከት save አድርገነው በ browser ኣችንን refresh ብናደርገው ታየው እንደሆነ እንደዚህ አይነት መስመር ሰራልን ማለት ነው። ይሄ የዚህ የ tag HR tag ነው። ቀጥለን ደግሞ የምንመለከተው አንድ በጣም አስፈላጊ የሆነው በ web HTML construction ወይም በ web construction ውስጥ የምንጠቀምበት አንድ tag አለ። እሱም div የሚባለው ነው። Div ማለት እንግዲህ እንደ ኮንቴነር ነው።
እሱ ምንድነው? አንድ የተወሰኑ የምንፈልጋቸውን ነገሮች ጠቅልሎ በአንድ ቦታ ላይ እንዲገባ፣ በአንድ ኮንቴነር ውስጥ እንዲገባ፣ ያን ኮንቴነር ብንፈልግ ወደ ቀኝ፣ ወደ ግራ፣ ወደ ሌላ ቦታ ለመውሰድም የሚያመቸን አንድ የሆነ አጠቃሎ የሚይዝልን ነው። ይሄ tag div ራሱ visually ምንም ነገር አይታየውም፣ ግን እንደ እሱ እንደ እቃ እንደ አቃፊ ነገር ነው ማለት ነው። አሁን ለምሳሌ በዚህ tag body መካከል ይሄ body አለ። ይሄ አሁን እነኚህ የሰራናቸውን ነገሮች በሙሉ በአንድ ኮንቴነር ውስጥ ብናደርግ፣ ለምሳሌ tag div ን ብንጽፍ፣ ለምሳሌ አሁን tag div አለ። ይህንን አንደኛውን ይህንን ከዚህ ጋር ወስደን ይሄ የሚዘጋውን መጨረሻ ላይ ብናደርገው፣ ይሄ አሁን በዚህና በዚህ መካከል ነው ያለው tag div ያለው ማለት ነው። እናድርገውና አሁን tag div ይሄ ኮንቴነሩ አሁን እንደምናየው ይሄ ኮንቴነር አለ ማለት የምናያቸው በዚህ መካከል ይሄ div አለ። ይሄ እዚህ ውስጥ ነው። እነዚህም በሙሉ በአንድ ቦታ ይዟል። እስቲ save እናድርገውና ምን ለውጥ ያመጣል? አሁን የሰራነው ነገር የ div ለውጡ ምንድን ነው የሚያደርገው? አሁን refresh ብናደርግ ምንም ነገር ለውጥ የለውም። ግን እነኚህ ነገሮች በሙሉ፣ እነኚህ አሁን የተሰሩት ነገሮች በሙሉ በዚህ በአንድ ኮንቴነር ውስጥ ነው። እነዚህ አሁን ለብቻ ለብቻ ሳይሆን እነኚህን መውሰድ የምንችለው እዚሁ አንድ ላይ በአንድ ላይ ወደ አንድ ቦታ መውሰድ እንችላለን። ለነዚህ አሁን ቀለም በአንድ ጊዜ እነኚህ ጠቅላላ ለነዚህ በሙሉ ጠቅላላ በአንድ ጊዜ አንድ አይነት color ለመስጠት እንችላለን። የተለያዩ ነገሮችን እነሱ ላይ የሆነ reaction መውሰድ እንችላለን። በዚህ በ div ምክንያት፣ በዚህ በኮንቴነሩ ምክንያት ማለት ነው። እና ኮንቴነር ማለት አንድ የሆነ ማሸጊያ የታሸገ ነገር ነው። የታሸገውን ነገር የምንፈልገው መጭመቅ፣ የምንፈልገው መቀነስ፣ የምንፈልገው የምናደርግ የምንችልበት አይነት block ነው። ይሄ እንደ ኮንቴነር ነው። እሱን በዚህ አይነት መልክ እንጠቀምበታለን። እንግዲህ ለዚህ ለኮንቴነሩ አንድ የሆነ style ብንሰጠው፣ ለ attribute style አለ። Style፣ ይህን attribute style አንድ የሆነ value ብንሰጠው value ምንድን ነው? ለምሳሌ ይሄንን ኮንቴነር በሆነ በአንድ መስመር ጠቅልለን መስመር እንስጠው እስቲ እዚህ ኮንቴነር መሆኑን ለማሳየት ማለት ነው። Attribute style የምንሰጠው value ለምሳሌ border ኡ 1 pixel ቢሆን፣ ከዛ pixel ኡ solid እንለዋለን። ያው አንድ የሆነ ድፍን የሆነ ነጠብጣብ መስመር ሳይሆን border ኡ line ኡ ማለት ነው፣ solid ማለት ነው። ከዛ color ኡ ደግሞ የ border ኡ color ለምሳሌ black ብንለው ይህንን አሁን block እዚህ style ኡ border ሁለት ነጥብ እናደርግና 1 pixel የሆነ መስመር፣ ከዛ solid ነው ማለት ነጠብጣብ አይደለም። ከዛ color ኡ black የሆነ ነው። ከዛ ነጠላ ሰረዝ ጋር እናደርግና ነጥብ እናደርግና ከዛ ይህንን እንዘጋለን። ይሄ የ attribute ኡ style ይህንን ነው የሰጠነው ለዚህ ለ div block ማለት ነው style። ይህ አሁን እዚህ header body ውስጥ ያሉትን ነገሮች በሙሉ በአንድ መስመር ጠቅልሎ ይይዝልናል ማለት ነው። እስቲ save እናድርገውና ይሄንን እንየው። ከዛ ይሄንን ብናደርገው እንደምታዩት 1 pixel solid፣ ነጠብጣብ የለው ምን የለውም፣ solid የሆነ መስመር እና border color ኡ ደግሞ black የሆነ ማለት ነው። እዚህ ጋር ደግሞ ይቺ መስመር ሌላ ናት። ይቺ መስመር ቅድም ያየነው ይሄ hr የሚል attribute tag የሰራንበት ነው። እሱን አሁን ብናጠፋው እና save ብለን ብናየው፣ አሁን refresh ብናደርገው ይሄ አንድ ኮንቴነር ብለ ለኮንቴነሩ የሰጠነው attribute value 1 pixel እና solid የሆነ ወይም ደግሞ black color ነው። ይሄን አሁን ሌላ color ብናደርገው፣ ለምሳሌ color ኡ red ብናደርገው፣ red color ብናደርገው ወይም ደግሞ pixel ኡን ትልቅ 5 pixel ብናደርግ እና save ብለን እንደዚህ ብናደርገው፣ አሁን refresh ብናደርገው ታየው እንደሆነ ይሄ ኮንቴነር 5 pixel የዚህ ስፋቱ ማለት ነው solid የሆነ ነው፣ ነጠብጣብ አይደለም መስመር እና color ኡ red ነው ማለት ነው። እንግዲህ በዚያን መልክ ነው ይሄ እነኝህን tag ኦች ያየናቸው። እንግዲህ በዛሬ የቪዲዮ ትምህርታችን ያየነው format document ሁለተኛው part ነው። Paragraph እንዴት አድርገን እንደምንጽፍ፣ tag ኦችን እንዴት አድርገን next line ላይ መስመር አዲስ መስመር ለመጀመር ለሚያገለግለን br እንዴት እንደምንጠቀም ነው። hr horizontal line እንዴት አድርገን እንደምናስም ነው እና block div ምን እንደሆነና እንዴት አድርገን attribute ሰጥተነው attribute ኡ ምን አይነት property እንዳላቸው value ሰጥተናቸዋል፣ አይተናቸዋል እና እንዴት አድርገን እንደተጠቀምን አይተናል። እንግዲህ የሚቀጥለው የቪዲዮ ትምህርታችን እስከምንገናኝ ድረስ መልካም ጊዜ፣ ደህና ሁኑ።